የማዕድንና ነዳጅ ሚኒስቴር የ63 የማዕድን ተቋማት ፍቃድን ሰርዣለሁ ሲል ማሳወቁ ደግሞ ቀጣዩ መረጃችን የሚመለከተው ጉዳይ ይሆናል። በሚኒስቴሩ ስር ካሉ 213 በማዕድን ምርትና በማዕድን ምርምር ላይ ተሰማርተው ከሚገኙ ተቋማት ውስጥ 63ቱ ፍቃዳቸው የተሰረዘባቸው ተቋማት የማዕድን ፍቃድ አውጥተው በተገቢው መልኩ ጥቅም ላይ ያላዋሉና ሌሎችም የተለያዩ ችግሮች የተገኙባቸው ናቸው ብለዋል ሚኒስትሩ ኢንጂነር ታከለ ኡማ።
በምንም መስፈርት ከዚህ በኋላ ብታገዙ ብረዱ ሊያመርቱም የማይችሉ ሊሰሩም የማይችሉ ወደ 63 አካባቢ የሚሆኑ ተቋማት የማዕድን ዘርፍ ላይ የተሰማሩ ህጋዊ ሰውነታቸው ከኛ ጋር ያላቸው ማለት ነው። በ mining ዘርፍ ላይ ያላቸው ህጋዊ ሰውነት ወይም ደግሞ ፈቃዳቸውን ሰርዘናል። ይኸኛው ስናደርግ ሁለት ነገር ነው ያደረግነው። አንደኛው እንዳልኳችሁ እያንዳንዱ ቦታ ታች ወርደን አይተናል። ችግሮቻቸው መፈታት ያለበት ፈተናል። ብንፈታም ያልሰሩ አሉ። ሁለተኛ ደግሞ በአስተዳደራዊ ሂደት ላይ ያጋጠመው ችግሮች አሉ። እነሱም ፈተናል። ስለዚህ ሁሉ ነገር ተደርጎላቸው መስራት ያልቻሉት ናቸው።
ሚኒስትሩ አክለውም በማዕድን ምርትና በማዕድን ምርምር ላይ ተሰማርተው የቆዩ ናቸው ያሏቸው እነዚህ ተቋማት በተገቢው ወቅት የተሰጣቸውን ፍቃድ ያለማደስ፣ በውል የገቡትን ግዴታ ያለማክበር፣ ከአቅም በታች በማምረት እንዲሁም የሮያሊቲ ክፍያ ባለመፈጸማቸው ነው ፍቃዳቸው ሊሰረዝባቸው የቻለው ብለዋል። ከተቋማቱ ውስጥም 38 ተቋማት በማዕድን ምርት ላይ ተሰማርተው የነበሩ ሲሆን ቀሪዎቹ 25 ተቋማት ደግሞ በማዕድን ምርምር ላይ ተሰማርተው የነበሩ መሆናቸውም ተመልክቷል። ከቀሩት 150 ተቋማት መካከልም የተወሰኑት ከመሰረተ ልማት እንዲሁም ከብድር ጋር ተያይዞ ችግር ውስጥ የገቡ እንደነበሩ ተገልጿል።
የቀሩት ወደ 150ዎቹ የሚሆኑ ደግሞ በተለይ የመሰረተ ልማት ችግር ያለባቸውን፣ የፋይናንስ አቅርቦት ያለባቸውና አንዳንድ አስተዳደራዊ ችግር ያለባቸውን ከሚመለከታቸው ሁሉ ጋር ተነጋግረን እነሱ ወደ ስራ አስገብተናል። ትንንሽ ችግር ያጋጠሙ ያለ አንዳንድ ቦታ በተለይ ማዕድን ደግሞ በጣም ሩቅ ቦታ ስለሚገኝ የመንገድ፣ የመሰረተ ልማት፣ የውሃ፣ የማብራት ያጋጠማቸው ያለ እነሱም ከክልሎች ጋር እያፈታን እንገኛለን። የብድር ችግር ያጋጠማቸው ነበር የተወሰኑ company ዎች፣ እሱንም ከብሔራዊ ባንክ እና ከማይክሮ ቲም ጋር ተነጋግረን ፈተንላቸዋል።
ይህ በእንዲህ እንዳለ ባለፉት 5 ወራት ውስጥ ከማዕድን ዘርፍ 302.9 ሚሊዮን ዶላር ገቢ መገኘቱንና በተጨማሪም ከጌጣጌጥ ማዕድናት ደግሞ 3.8 ሚሊዮን የአሜሪካን ዶላር ማስገባት ስለመቻሉም ሰምተናል። የማዕድን ዘርፉ በከፍተኛ ኢንቨስትመንት እንዲመራና በዘርፉ የሚስተዋሉ ችግሮችን ለማስቀረት እንዲያግዝ እንዲሁም ፍቃድ የመውሰድና የማመልከት ሂደቱን ለማቅለልም የካዳስተር ፖርታል ስርዓት በመዘጋጀት ላይ ስለመሆኑ ተነግሯል። በተጨማሪም ባለፉት 2 ወራት ውስጥ በትግራይ ክልል ከነበረ የሕግ ማስከበር እርምጃ ጋር ተያይዞ የህወሓት ቡድን ወደ 700 ኪሎ ግራም የሚሆን ያልተጣራ ወርቅ ይዞ ስለመጥፋቱ ተጠቁሟል።